653, call arrivals 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190. Heading 190.
ስለዚህ መልእክቶች ሁሉ ኢየሱስን እንድናይ ነው የሚፈልጉት ማለት ነው። አይናችን ወደዛ ዞር፣ ልክ እንደዚህ እንደ ላፕቶፑ እዩ ሊሉን የሚፈልጉት ኢየሱስ ነው። መፍትሄ ያለው እዛ ነው ነው የሚሉት። የትኛውም የችግር ቋጠሮ የሚፈታው እዛ ነው ነው። የእግር ብረት የሚሰበረው እዛ ነው ነው። የእጅ ሰንሰለት የሚበጠሰው እዛ ነው ነው። ሃሌሉያ! ኢየሱስ የተባረከ።
320. 653, turn left.
ዛሬ እንግዲህ የምንቀጥለው መጽሐፍ ወይም የምናጠናው የሐዋርያት ስራ ነው። የሐዋርያት ስራን መጽሐፍ ነው የምንቀጥለው። ስለዚህ መጽሐፍ እንግዲህ ቀጥታ ወደ መጽሐፍ ውስጥ ከመግባታችን በፊት አንዳንድ ነገሮችን መናገር ይኖርብኛል። ይሄ መጽሐፍ ጸሐፊው ሉቃስ ነው። ያው ባለፈው እንግዲህ ሉቃስን ነው ያጠናነው። አሁን ደግሞ ይሄኛው የእሱ ቅጥያ ወይም ደግሞ እንደውም volume 2 ነው የሚባለው። ምን ማለት ነው? ያንን እንደጨረሰ ከዛ ቀጥሎ ደግሞ ይሄንን የጻፈው ሉቃስን ጨርሶ የሐዋርያት ስራ እና ሉቃስን እንግዲህ ስታዩ ሉቃስንም የሐዋርያት ስራንም የጻፈው ቴዎፍሎስ ለሚባል ለአንድ ምናልባት ባለስልጣን እንደሆነ ለሚታሰብ ወይም በትልቅ ክብር ውስጥ ያለ ሰው ነው እና የከበርክ ቴዎፍሎስ ሆይ ብሎ ነው የሚጀምረው ሉቃስንም ሲጽፍ የሐዋርያት ስራንም ሲጽፍ። እና ልክ አሁን እንግዲህ ሉቃስን አጥንተን ቀጥታ የሚገጣጠም ነው ማለት ነው። የሐዋርያት ስራን ስናይ እንደዛ ነው የምንቀጥለው። በሐዋርያት ስራ መጽሐፍ ውስጥ አስደናቂ አስደናቂ አንዳንድ ነገሮች አሉ። ከሐዋርያት ስራ መጽሐፍ ውስጥ የምናያቸው ለምሳሌ የሐዋርያት ስራ መጽሐፍ ባይኖር ይላል። የሐዋርያት ስራ መጽሐፍ ባይኖር መልእክቶችን መረዳት ከባድ ነበር። እነኚህ ደብዳቤዎቹ ለሮሜ ሰዎች፣ ለቆሮንቶስ ሰዎች፣ ጢሞቴዎስ ምናምን የሚባሉትን መረዳት በጣም ከባድ ነበር ነው የሚባለው። ስለዚህ የወንጌላትና የመልእክቶች አያያዥ ነው ወይም ደግሞ የሁለቱ መጽሐፎች ድልድይ ነው ተብሎ ነው የሚታወቀው ይሄ መጽሐፍ። ለምን ቀጥታ ወደ ሌላ ታሪክ ውስጥ አይደለም የሚገባው። በመጀመሪያ እንደምታውቁት መጽሐፉ ስለ ጌታ የሉቃስን መጽሐፍ ስናስታውስ የሉቃስን የጌታን ታሪክ ከጨረሰ በኋላ ቀጥሎ ታሪኩ እንዴት እንደቀጠለ ነው የሚያሳየን እና ተያያዥነት ያለው ነው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። በዚህ መጽሐፍ ውስጥ እንግዲህ የምናየው ሌላው ነገር ምንድን ነው? የክርስቶስንና የቤተ ክርስቲያንን ግንኙነት በትክክል የሚያሳይ መጽሐፍ ነው። እንደምታስታውሱት even የቤተ ክርስቲያን መወለድ ወይም ቤተ ክርስቲያን መመስረት በሐዋርያት ሥራ መጽሐፍ ነው የተጠቀሰው እና የቤተ ክርስቲያን መወለድና ማደግ የታየበት መጽሐፍ ቢኖር የሐዋርያት ሥራ መጽሐፍ ነው። እንግዲህ ሉቃስ ነው የጻፈው። እንደነገርኳችሁ ሉቃስ የተማረ ሰው ነው። እንዲያውም ያው በእኛ ሐኪሙ ሉቃስ ነው የሚለው፣ በእንግሊዝኛ ዶክተር ነው የሚለው ወይም physician። ይሄ ሰው ጥሩ እውቀት ያለው ሰው ነው። ደግሞ የስነ ጽሁፍ ችሎታ ያለው ሰው እንደሆነ እናያለን። ከመጽሐፉ አንዳንድ ነገሮችን ስንመለከት የስነ ጽሁፍ ጥሩ የስነ ጽሁፍ በዘመኑ የነበሩትን የግሪክ ሰዎች የስነ ጽሁፍ አጻጻፍ ዘይቤ በደንብ አድርጎ የሚያውቅ ነው ይላሉ። እንግዲህ የመንፈስ ቅዱስ እርዳታ የእግዚአብሔር ኃይል የሚለው እንዳለ ሆኖ ግን እሱም ጥሩ በስነ ጽሁፍ ውስጥ ጥሩ ነገር ያለው ሰው እንደሆነ ከመጽሐፉ በብዙ ማየት እንችላለን። ሌላው የሐዋርያት ስራ የሚነግረን ከዛ በፊት እንደምታስታውሱት even ጌታ እያለ የህዝቡ እምነት የአይሁድ እምነት ነው። ገባችኋል? የአይሁድ እምነት ነው። አሕዛብ የሆነውም ያው የራሱ ጣዖት ያመልካል። ግን እግዚአብሔርን የሚከተሉ ሰዎች በአይሁድ እምነት ነው ይከተሉ የነበረውና የሐዋርያት ስራ መጽሐፍ የሚያሳየን ምንድነው? ከአይሁድ እምነት ሰዎች ወደ ክርስትና፣ ከሕግ እንዴት ወደ ጸጋ እንደተሻገሩ የሚያሳይ መጽሐፍ ነው። አያችሁ፣ ከዛ በፊት ሰዎች ይሄን በማድረግ የሚል የሙሴን አምስቱን እነኚህን ቶራ የሚባሉትን አምስቱን የሙሴ ሕግ መጽሐፍት በመጠበቅ ነው ደህንነት የሚገኘው ብለው የሚያምኑበት ነበረ።
አሁን ግን በመሃል ወንጌላት ከመጡ በኋላ የሐዋርያት ሥራ መጽሐፍ ሲጀምር ደግሞ ምን ብሎ ነው የሚነግረን? አሁን ደህንነት ኢየሱስን በማመን የሚገኝ ነው ብሎ ትምህርቱ ከዛ ይቀጥላል ማለት ነው። ሌላው ሉቃስ ትኩረት ሰጥቶ የሚነግረን በዚህ መጽሐፍ ውስጥ ስለ ታላቁ ተልእኮ ነው፣ ወይም ወንጌል እንዴት አድርጎ እየሰፋ እንደሄደ ነው ሊነግረን የፈለገው። ገና ሲጀምርም ክፍሉን አንዳንድ ነጥቦችን እናያለን። ሲጀምርም የሚያሳየን እንዴት ተደርጎ ያ ጌታ የሰጠውን ሸክም ወይም የሰጠውን ኃላፊነት ደቀ መዛሙርት እንዴት አድርገው ይዘውት እንደተወጡ፣ ወደ ሕዝብ እንዴት ይዘውት እንደሄዱ የሚያሳይ መጽሐፍ ነው። ሌላው ይሄ መጽሐፍ የሚታወቅበት እንደው የሐዋርያት ስራ ነው የሚለውን የመጽሐፍ ቅዱስ አዋቂዎች ምንድን ነው የሚሉት? የሐዋርያት ስራ አልነበረም ይሄ መጽሐፍ መባል የነበረበት ይላል። ቢሆን ቢሆን የኢየሱስ ስራ ከትንሣኤው በኋላ ቢባል የበለጠ ጥሩ ነበር፣ ወይም ደግሞ የመንፈስ ቅዱስ ስራ ቢባል ነበር ለመጽሐፉ ጥሩ የሚመጥነው ስም ብለው ያስባሉ። ለምን? ኢየሱስ ከዛ በፊት በአካል ስጋ ለብሶ ነበር እየተመላለሰ ሲሰራ የነበረው። ከዛ በኋላ ደግሞ በመንፈስ ነው፣ በእነሱ እሱ ነው ሲሰራ የነበረው እና እንደዛ ተብሎ ቢጠራ ጥሩ ነበረ ይላሉ። ግን ያም ሆነ ይህ የሐዋርያት ስራ ተብሎ ቀጥሏል ማለት ነው። ከክፍሉ አንዳንድ ነገሮችን ከማንበቤ በፊት ሌላው በሐዋርያት ስራ ውስጥ የምናየው ወደፊት አንዳንድ ነገር ለመናገር መጽሐፉን በሁለት መክፈል ይቻላል። በነገራችን ላይ የሐዋርያት ስራ መጽሐፍ ስለ ሐዋርያት ሁሉ የሚያወራ መጽሐፍ አይደለም። ስለ ሐዋርያት ሁሉ አይደለም የሚያወራው። ስለ ጥቂት ሐዋርያቶች ነው የሚያወራው። ጥቂት ስራቸውንም ነው የሚያወራው። ምን ማለት ነው? ሙሉን የሐዋርያትን ታሪክ ለመጻፍ አይቻልም። እስቲ አስቡ። አንድ ትልቅ ኮንፈረንስ እንኳን ሲደረግ ጥሩ አሁን የእግዚአብሔር ኃይል የሚያልፍባቸው ሰዎች የሚደረገው ተአምር ይጻፍ ቢባል እንኳን አንድ መጽሐፍ ይሆናል። አንድ ቀን የሚደረገው አይደለም። ስለዚህ እነሱ ደግሞ በጣም የእግዚአብሔር ክብር የተገለጠባቸው ሰዎች ናቸው። የእግዚአብሔር ኃይል የተገለጠባቸው ናቸው እና እነሱ ሁሉ ያደረጉት ይጻፍ ቢባል አይበቃም። ወይም ደግሞ ይሄ 28 ምዕራፍ ሊቋቋሙ የሚችል ነገር አይደለም። እና ታሪኩንም ስታዩ እንዲያውም ምንድን ነው የሚለው አንድ ጽሑፍ ሳነብ ጥቂት ስራ በጥቂት ሐዋርያት ነው የሚለው። ሙሉ ለሙሉ የሐዋርያቶቹ ስራ ሳይሆን ጥቂት ስራ በጥቂቶች ሐዋርያት እና በዋናነት ታሪኩ የሚያጠነጥነው በጴጥሮስና በጳውሎስ ዙሪያ የተወሰነ ምዕራፍ ድረስ እስከ ምዕራፍ 8 ምናምን ስትሄዱ በጴጥሮስ ዙሪያ ነው። ከምዕራፍ 9 ጀምሮ ደግሞ ስትሄዱ በጳውሎስ ወይም በሳውል መጀመሪያ አካባቢ ዙሪያ ነው ታሪኩን የሚጽፈው። እሱን እየተከተለ ነው የሚሄደው። እንዲያውም ምንድነው የሚባለው? አንዳንድ ሰዎች በነገራችን ላይ ታሪካቸው የተነሳው እነኛ ሰዎች ታላላቅ የእግዚአብሔር ሰዎች አብረዋቸው በመሄዳቸው ምክንያት የገቡ ሰዎች አሉ መጽሐፍ ቅዱስ ውስጥ። ምንድነው እንዲያውም ምሳሌ የሚሰጡት? የፊልም አክተሮች፣ ፊልም የሚሰሩ ሰዎች አሉ አይደል? ፊልም ሲሰሩ ዝም ብለው የሆነ ማድቤት ዘለው kitchen ውስጥ ቢገቡ እዛ cook የሚያደርጉ ሰዎች በእነሱ ምክንያት ይቀረጻል። ገባችኋል? ንግግር ቢያደርጉ፣ የሆነ ነገር ቢያደርጉ በ actor ኡ ምክንያት ይቀረጻሉ። ግን እነሱ ሰዎች ተፈልገው አይደለም፣ በዋናነት actor ኡ እዛ ስለገባ ነው የተቀረጸው። ገባችሁ አይደል? እና አሁንም በዚህ ታሪክ ውስጥ የምናየው እነ ጳውሎስ ሲገቡ ሲወጡ አንዳንድ እንትን መጽሐፍ ቅዱስ ውስጥ እኮ ልብስ አጣቢው ጋር ሂድ እንደዚህ ብሎ ይናገራል። እንትን እና በስጋዊው አጠራር በመንፈሳዊው ይሁን በምድራዊው ነገር ብዙ value የማይሰጣቸው ትልቅ ስፍራ የሌሉ የሚመስሉ ሰዎችን በታሪክ ውስጥ ገብተው ታያላችሁ። እና እንግዲህ ዙሪያውን መጽሐፉ የሚያጠነጥነው በሁለት እንክፈለው ብንል በጴጥሮስና በጳውሎስ ሕይወት ዙሪያ ነው ማለት ይቻላል። እሺ፣ ክፍሉን የተወሰኑትን ነጥቦች ላንብ። የሐዋርያት ሥራ ምዕራፍ 1 ከ1 ጀምሮ አነባለሁ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተማረውን ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ ይላል። ይኸውላችሁ ቅድም እንደነገርኳችሁ ቴዎፍሎስ ሆይ ብሎ ኢየሱስ የመረጣቸውን ሐዋርያት እንዴት አድርጎ እንዳሰማራቸው ነው ምጽፍልህ ይለዋል። ከዛ በፊት የሚነግረው ነገር አለ። ከዛ በፊት የነገረው ትዝ ይላችኋል። የሉቃስን ወንጌል ነው ሐሳብ። ከዚህ በፊት የጻፍኩልህ የሚለው ሉቃስን ነው፣ የሉቃስን ወንጌል ነው። እና ኢየሱስ ያደረገውን ነው የነገረው። ኢየሱስ እንዴት እንደተወለደ፣ እንዴት እንዳደገ፣ እንዴት ተአምራት እንዳደረገ፣ እንዴት እንደሞተ፣ እንዴት እንደተነሳ ጽፌልሃለሁ። አሁን ደግሞ ስለ ሐዋርያት እሱ የመረጣቸው ሰዎች ይሄንን ወንጌል እንዴት አስይዞ እንደላካቸው ነው የምተርክልህ ወይም የምጽፍልህ ብሎ ይነግረዋል። በዚህ ውስጥ የምናየው አንዳንድ ነገሮች አሉ። ከነኚህ መካከል ምንድን ነው? የሰጠውን ተስፋ ይላል። የሰጠውን ተስፋ ይላል ለደቀ መዛሙርቱ፣ ከእኔ የሰማችሁትን አብ የሰጠውን ተስፋ ቃል ጠብቁ አላቸው ይላል። እዚህ ጋር አንድ ነገር በደንብ እንድናቅ የሚያስፈልገው ወይም ልናገረው የምፈልገው ነገር አለ። እግዚአብሔር የማንንም በስጋ የሆነ ስራ አይፈልግም። እስቲ አሜን በሉ። ወይም ደግሞ የስጋ ጥረት አይፈልግም። የትኛውም መንፈሳዊ ኑሮም ይሁን አገልግሎት በመንፈስ እንዲሰራ ይፈልጋል። የአማኝ ህይወት ይሄ ነው። ይሄ ነው። አማኝ ሁል ጊዜ ህይወቱ የትግል ህይወት የሚሆነው መንፈሳዊውን ዓለም በስጋው ለመስራት ሲሞክር ነው። ወይም እግዚአብሔራዊ የሆነውን ነገር በራሱ ችሎታ በራሱ አቅም ለመወጣት ሲጥር ነው ከክርስትና የሚሳሳተው። እና በህይወታችሁ አንድ ነገር አስቡ። ራስን አሳልፎ በመስጠት በመንፈስ የሚወጡት ኑሮ ነው እንጂ ክርስትና በራስ ጥረት ትግል የሚሆን አይደለም። የህግ አካሄድ አይደለም። አሁን ያለው ምን ማለት እንደሆነ ትንሽ ከመጽሐፍ ቅዱስ አንዳንድ ክፍል ላሳያችሁ። ሮሜ ምዕራፍ 3 ቁጥር 25 ላይ ከቁጥር 23 ጀምሮ በጣም የምታውቁት ቃል ነው። ምናልባትም አንድ ሰው ጌታ እንደተቀበለ ጥቅስ አሰላስል ተብሎ የሚሰጠው ሮሜ 3:23 ነው። በመጀመሪያ አይደል? ብዙ ጊዜ እንደዛ ነው። ሁሉ ኃጢአትን ሰርተዋል የሚለው የእግዚአብሔርም ክብር ጎድሏቸዋል። ነገር ግን በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። እና እግዚአብሔርም ልጁን በደሙ የሆነ ማስተሰሪያ አድርጎ አቆመው ይልና ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ነው ጽድቁን ያሳይ ዘንድ ነው ይላል። እስቲ አሜን በሉ። በእግዚአብሔር ችሎታ መተው ነው ነው የሚለው። አሁን ያንተ ችሎታ አይደለም የሚፈለገው ነው የሚለው። አትግደል፣ በቃ ነፍስ ውጪ ነፍስ ግቢ የነበረ፣ አሁን ግን በእግዚአብሔር ችሎታ ጽድቁን ያሳይ ዘንድ ነው ይላል። በፊት የተደረገውን ኃጢአት መተው የሚቻለው በእግዚአብሔር ችሎታ ነው ይላል። እስቲ አሜን በሉ። ይኸውላችሁ እንዲያውም ምንድነው ምሳሌ ብዙ ጊዜ የምንሰጠው፣ ሕግ ለሕፃን ልጅ ከረሜላ አስቀምጦ እንዳትነካ ነው ያለው። ገብቷችኋል? ለሕፃን ልጅ ከረሜላ ፊት ለፊት አስቀምጦ እንዳትነካ ነው ያለው። ምን ያህል ከባድ እንደሆነ አስቡ። ብትቆልፉት እንኳን እንዴት መክፈት እንዳለበት ነው ሕፃን ልጅ የሚያስበው። ከረሜላ እዛ ውስጥ አለ አይደል? ፊት ለፊት ካስቀመጣችሁ ደግሞ እንዳትነካ ብትሉትም ከባድ። አሁን ይሄ ሕግ አልተቀየረም። ጸጋ ሲመጣ ከረሜላውን የሚያስጠላ የሚያስንቅ ኃይል ግን ጨምሮባቸዋል። ሃሌሉያ! ኢየሱስ የተባረከ ይሁን። ስለዚህ አሁን ንቀን ነው የምንኖረው፣ ጠልተን ነው የምንኖረው እንጂ እየታገልን አይደለም፣ እየተጎተትን እየሄድን እየመጣን አይደለም የምንኖረው ማለት ነው። ለምን? የእግዚአብሔርን ጸጋ ራሳችንን አሳልፈን ከሰጠን እግዚአብሔር በእኛ ይኖራል ማለት ነው። እግዚአብሔር በእኛ ጽድቁን ያሳያል ይላል እና ይሄን ነው እንግዲህ አማኝ ሁል ጊዜ ማሰብ ያለበት። ሮሜ ምዕራፍ 8 ከቁጥር 1 ጀምሮ በጣም የሚወደድና የሚታወቅ ቃል አለ። ሮሜ ምዕራፍ 8 ከቁጥር 1 ጀምሮ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል። በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። በክርስቶስ ኢየሱስ ውስጥ ያለ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል ይላል። ይሄንን ትንሽ ላብራራላችሁ። አሁን በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም፣ ፍርድ የለባቸውም፣ አምልጠዋል ነው የሚለው። በምን ምክንያት እንደሆነ ስንጠይቀው በክርስቶስ ኢየሱስ ውስጥ ያለ የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት ወይም ነፃነት አውጥቶኛል ይላል። ሁለት አይነት ሕግ ያሳያል። የሞት ሕግ የሚባል፣ ደግሞ የነፃነት ሕግ የሚባል ሁለት ሕጎችን ያሳያል። ድሮ እንኖር የነበረው በሞትና በኃጢአት ሕግ ውስጥ ነበር። በቃ ሕግ ራሱ የሰዎችን ኃጢአት ነው የገለጠው የበለጠ፣ ታውቃላችሁ አይደል? ሰዎቹ ወደ እግዚአብሔር ሳይሆን ያመጣው የበለጠ ኃጢአታቸው አደባባይ እንዲታይ ነው ያደረገው። ምክንያቱም ሰው በስጋው በጣም አልቻለም። ሙሴ ራሱ እንደምታስታውሱ የተቀበለው ሰውዬ መንገድ ላይ ነው የቀረበት እና ሕግ ምን ያህል አስቸጋሪ እንደነበር ታያላችሁ። አሁን ግን የመጣው የህይወት መንፈስ ሕግ የሚባለው ከዚህ ከኃጢአት ሕግ አርነት አውጥቶኛል። ሃሌሉያ። ከዚህ በፊት በሌላ ትምህርት ላይ think ቆይቷል ተናግሬያለሁ። ምሳሌ የሚሰጡት ምንድን ነው? 1 ኪሎ ድንጋይ፣ 1 ኪሎ ድንጋይ ወደ ሰማይ ብትወረውሩት ተመልሶ ይመጣል ወይስ በዛው ይቀራል? ተመልሶ ይመጣል አይደለ? ለምንድን ነው? የመሬት ስበት ህግ የሚባል አለ በሳይንሱ። የ gravity law ስላለ መሬት ወስዶ ያጋጨዋል እንጂ በአየር ላይ ሊቀር አይችልም። ግንስ 1 ኪሎ እርግብ፣ 1 ኪሎ እርግብ ብትለቁ ግን በራ ትሄዳለች አይደለ? ለምን? Gravity እሷን አያውቃትም ወይስ የመሬት ስበት ህግ እሷን ሊስባት አልቻለም? ሚስጥሩ ምን መሰላችሁ? ከመሬት ስበቱ ህግ ይልቅ በውስጧ ያለው የእርግቧ የህይወት ህግ አሸንፎ እንዲሄድ አድርጎታል። ዛሬም ይሄ ነው ክርስትና ማለት። ድሮ እያነሳ የሚፈጠፍጥ እንድትችለው፣ በረህ እንድትሄድ፣ አቅም አግኝተህ እንድትሄድ የሚያደርግ በውስጥ ያለው የእግዚአብሔር ጸጋ ነው። ሃሌሉያ፣ ኢየሱስ የተባረከ። ስለዚህ አሁን አማኞች በራሳቸው ታግለው የሚወጡት ህይወት ሳይሆን በክርስቶስ የሚወጡት ነው ነው የሚለው። እዚህ ውስጥ ሌላው የሚነግረን ማን ነው? ሉቃስ ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። አያችሁ፣ አልተነሳም የሚል ውዥንብር ስለነበር በብዙ ማስረጃ ይለዋል። ከሕማማቱ በኋላ የሚለው የተቀበለውን መከራና ሞቱን ለማሳየት ነው። ከዛ በኋላ በብዙ ማስረጃ ታይቷል ይለዋል። ለምን? መነሳቱን እርግጠኛ እንዲሆን ነው ይሄ ሰው። ምክንያቱም ደብዳቤ ነው እየተጻፈለት ያለ እና ተነስቷል። ብዙ መረጃዎች ልነግር እችላለሁ። አሁንም ደግሞ ከዚህ በታች ይነግረዋል እና ታያቸው ይላል። ከዛ ይህንን ተስፋ ጠብቁ አላቸው ይላል። ወገኖቼ፣ በሕይወታችሁ በጣም የምትናፍቁት ነገር ምንድን ነው? ምን እንዲሆንላችሁ ትፈልጋላችሁ? እግዚአብሔር ግን አንድ እንዲሆንላችሁ የሚፈልገው ነገር አለ። ወይም ብትለምኑት ደስ የሚለው እግዚአብሔር የሚፈልገው ነገር፣ ሰዎች እንዲጠይቁት ወይም እግዚአብሔር ለሰዎች መስጠት የሚፈልገው ነገር አለ። ምንድን ነው ይሄ? የተራራው ስብከቱ ላይ ጌታ ሲያስተምር ማቴዎስ 7 እንደገና ሉቃስ 11 ላይ ባለፈ ተምረነዋል። ከእናንተ መካከል አባት ሆናችሁ ልጃችሁ ዳቦ ቢለምነው ድንጋይ የሚሰጠው አለ ወይ አለ። ደግሞስ አሳ ቢለምነው እባብ የሚሰጠው አለ ወይ አለ። እንቁላል ቢለምንስ ጊንጥ ይሰጠዋልን አለ። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት ታውቃላችሁ አለ። መልሱን ጌታ በውስጠ ታዋቂነት መለሰው። ምን ብሎ? አትሰጡም። ዳቦ ከጠየቃችሁ ከቻላችሁ ዳቦ ነው፣ አለዛ የለኝም ነው የምትሉት እንጂ ድንጋይ አትሰጡም። እንዲህ አለና ዝቅ ብሎ ታዲያስ አለ። በተለይ ሉቃስ 11 ላይ እንኪያስ የሰማይ አባታችሁ ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም? እስቲ አሜን በሉ። አየህ፣ አሁን የሚገርም ዳቦ ይሰጣቸዋል አይደለም ያለ፣ እንቁላልም አላለ፣ አሳም አላለ። ለካ ከእነኚህ ሁሉ ምድራዊው ነገር ከምንለው ከከበረ ከሚመስለን ነገር ሁሉ የሚበልጥ መንፈስ ቅዱስ። ሃሌሉያ፣ ኢየሱስ ይባረክ። የጌታ መንፈስ በሕይወታችሁ ካለ እናንተ ጥጉ ላይ የደረሳችሁ ሀብታሞች። አየህ፣ የሚለመነው ጌታ ሁል ጊዜ አማኞች መንፈስ ቅዱስ እንዲኖራቸው እንዲሰጣቸው ነው የሚፈልገው እንጂ ዋናው ነገር ዳቦ አይደለም ነው የሚለው። እንግዲህ ያው ዳቦ አሳ ሲል ታውቃላችሁ፣ ግድ ዳቦና አሳ መሆን የለበትም። ከምድራዊው ነገር አይደለ፣ ለጊዜው እርካታ ከሚሆነው ነገር ወይም በምድር ላይ ዘላቂ ሕይወት እንድንኖር ከሚያደርገን ነገር ይልቅ ማለት እንደሆነ ማሰብ እንችላለን። እሺ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። ይሄን እንግዲህ ጌታ በጣም የሚገርማችሁ ደቀ መዛሙርትን ዝም ብሎ ስላስተማራቸው ብቻ ሂዱ ሂዱ አላላቸው። በጣም የሚገርማችሁ ረጋ እንዲሉ፣ እንዲጠብቁ፣ የእግዚአብሔርን መንፈስ እንዲጠብቁ ብዙ ጊዜ ነግሯቸዋል። ታስታውሱ እንደሆነ ሉቃስን ስናጠና በተለይ ምዕራፍ 24 ላይ፣ ሉቃስ 24 ከ46 ጀምሮ ስታነቡ እየተናገረው ነገር አለ። ሉቃስ 24 ከላይ ኃይል እስክትቀበሉ ድረስ ነው የሚለው፣ በኢየሩሳሌም እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ይላል እና ከዛ በኋላ ምስክሮች እንደሚሆኑ እስከ ምድር ዳር ድረስ ይናገራል። ይሄም ቁጥር 8 ላይ በዚሁ መልክ የሚናገረው ነገር አለ። ግን የገረመኝ ዮሐንስ በውሃ ነው ያጠመቀው፣ እናንተ ግን በመንፈስ ነው የምትጠመቁት። ሃሌሉያ። እንደውም በሌላው ክፍል ላይ ምንድን ነው የሚለው? በመንፈስና በእሳት። ሃሌሉያ። እንዴ፣ በእሳት የተጠመቀ በቃ ከእሳቱ ካለፈ በምንም ነገር የማይሸነፍ ነው ማለት ነው። በእሳት ገባ አይደል? በእሳት ያለፈ ማለት ነው። እና በእሳት ስለመጠመቅ ብዙ የሚሉት ነገር አለ። ብዙ ወደዛ ውስጥ አልገባም። ግን የእግዚአብሔርን ኃይል እንደሚቀበሉ፣ የእግዚአብሔር ክብር በእነሱ ሕይወት እንደሚገለጥ ግን የሚያሳይ ነው። እና የተስፋው ቃል ተብሎ የተጠቀሰው የእግዚአብሔር መንፈስ ነው። ስለሱ አንዳንድ ነገሮችን እናወራለን ማለት ነው ዛሬ። እሺ፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ይላል። የሚገርማችሁ እዚህ ክፍል ላይ እስከ ቁጥር 8 እና 9 እንኳን ድረስ ስትመጡ ወደ ሶስት ጊዜ ስለ መንፈስ ቅዱስ ተነግሯል። ምን ያህል serious እንደሆነ ነው። ይኸውላችሁ መጽሐፍ ቅዱስ ደጋግሞ አንድ ነገር ከተናገረ ያ ነገር በጣም አስፈላጊ ነው ማለት ነው። ግን መጽሐፍ ቅዱስ ብቻም አይደለም በመሰረቱ ምንም ነገር አንድ ሰው አንድ መጽሐፍ ጽፎ ያን ነገር ከደጋገመው ሰው እንዲሰማለት የፈለገው ያ ነገር ነው ማለት ነው አይደል? ደብዳቤ ጽፎ፣ ደብዳቤ ለምሳሌ ደብዳቤ አንድ ሰው እኔ ጋር ከርሞ ለምሳሌ ሌላ ሀገር ሄዶ የሆነ ላፕቶፕ ኮምፒውተር ላፕቶፕ ረስቶ ቢሄድ ከሌላ ሀገር ደብዳቤ ቢጽፍልኝ እንደምን ከርመሃል ብሎ ላፕቶፑን እባክህ ረስቼ ምናምን አይልም። ያው ትክክለኛ ጸሐፊ ከሆነ እንዴት ነህ፣ ሰላም ከረምክ ወይ፣ ቤተሰብ ሁሉ ደህና ወይ፣ ልጆች ባለፈ ያሳለፍነው ጊዜ በጣም ደስ ብሎኝ ምናምን ነው የሚባለው። ግን እኮ ዓላማው እሱ አይደለም፣ እንዴት ነህ ምናምን ለማለት አይደለም። ገባህ? ከዛ መሀል ላይ ምን ይላል? እንደምታስታውሰው በጣም ጥሩ ጊዜ ያሳለፍ፣ ግን ያንን ላፕቶፕ ረሳሁት አንተ ጋር እና በምትችለው ሰው ካገኘ ብትልክልኝ በጣም ደስ ይለኛል ይልና እንደገና ሌላ ርዕስ ይቀጥላል። እነ እንትናስ ደህና ናቸው ወይ? እዛ አብሬያቸው ያሳለፍኳቸው ልጆች በጣም እነሱም ደስ የሚሉ ሰዎች ናቸው እና ከዛ ዝቅ ብሎ ደግሞ ምን ይላል መሰለህ? ኮምፒውተሩ ሰው ካገኘ ትልከዋለህ። ገባህ? የሆነ እንደገና ይደግምልኛል። ለምን ተዘናግቼ ዝም ብዬ ሰላምታ መስሎኝ ዝም ብያለሁ አይደለ? ወይ በቃ እንዳልጥለው መልሶ ደገም ያደርግልኛል። ምን ይላል? እና ሰው ካገኘ ትልክልኛለህ፣ አለዛ ደግሞ ወይ እኔ መጥቼ የምወስድበትን መንገድ ይላል። ከዛ እንደገና አሁንም ሌላ በቃ እግዚአብሔር ይባርካችሁ ጌታ ምናምን መንፈሳዊ ሰው ከሆነ ትንሽ የእግዚአብሔር ነገር ይጽፍና ማሰሪያው ላይ ስለምትልክልኝ አመሰግንሃለሁ ብሎ ነው የሚጽፈው። ገባ? የዚህ ደብዳቤ ሲጨመቅ ካላችሁ ላፕቶፑን ላክልኝ የሚል ነው። እነኚህ ሁሉ ምንድን ናቸው ካላችሁ አጃቢዎች ናቸው። ዋና አንኳሩ የረሳሁትን ዕቃ ላክልኝ ነው። ግን ዝም ብሎ በደረቁ ላክልኝ ስለማይባል እነኚህን አጃቢ አድርጎ ይልካል። አንድ ምስጢር ልንገራችሁ። ኢየሱስ ኢየሱስ የምንለው ዝም ብለን አይደለም። ለምን መሰላችሁ? መንፈስ ቅዱስ መንፈስ ቅዱስ የምንለው ዝም ብለን አይደለም። አዲስ ኪዳን ስታነቡ አሁን የተጠናውን ጥናት በእርግጠኝነት አላውቅም፣ ግን ምናልባት ከ5000 ወይም ከ4000 ጊዜ ያላነሰ ኢየሱስ ተጽፏል። ግን በመልእክቶች ውስጥ ይቅርታ አድርጉልኝ፣ ስለ ሌሎች አሁን ሌሎች አማኞች አሉ አይደል? እንደው ያው በየኛው ወገኖች ሆነው ስለ እነሱ ምንም አልተጻፈም፣ ሁለቴም አልተጻፈም፣ አንዴም አልተጻፈም። ስለዚህ መልእክቶች ሁሉ ኢየሱስን እንድናይ ነው የሚፈልጉት ማለት ነው። አይናችን ወደዛ ዞር ልክ እንደዚህ እንደ ላፕቶፑ እዩ ሊሉን የሚፈልጉት ኢየሱስ ነው።
መፍትሄ ያለው እዛ ነው ነው የሚለው። የትኛውም የችግር ቋጠሮ የሚፈታው እዛ ነው ነው የሚለው። የእግር ብረት የሚሰበረው እዛ ነው ነው የሚለው። የእጅ ሰንሰለት የሚበጠሰው እዛ ነው ነው የሚለው። Depression ያው በቃ ሰዎችን የሚያጎብጥ ነገር ገለል የሚለው እዛ ነው ነው የሚለው። ሃሌሉያ! ኢየሱስ የተባረከ። የሰዎችን እስራት መፍትሄ ያለው። አየህ፣ ኢየሱስ እኮ እንደዛ ነው አላለም? የጌታ የእግዚአብሔር መንፈስ በእኔ ላይ ነው አላለም? ለድሆች ምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ለታሰሩ መፈታትን አለ። ሃሌሉያ! ተጨቁነው ያሉ በወህኒ ያሉ ነፃነትን እሰብክ ዘንድ ነው አለ። ኢየሱስ እኮ ዝም ብሎ አልመጣም። ትክክለኛውን ቦታ ሲያገኝ እስራት ይበጠሳል፣ ቀንበር ይሰበራል። ኢየሱስ የተባረከ ይሁን። አሁን በትክክል ቦታው ላይ አስቀምጠነዋል ወይ? ኢየሱስ ይባረክ እንጂ የትክክለኛ የሰዎች የቋጠሮ መፍቻ ያለው ኢየሱስ ጋር ነው። ምን ልላችሁ ፈልጌ ነው? መንፈስ ቅዱስ ተደጋግሞ ከተጻፈ እዛ ጋር ነገር አለ ማለት ነው። መጽሐፍ ቅዱስ ደግሞ ደግሞ ካለ መቆም አለብን። Bible study ስታጠኑ አንድ ተደጋግሞ የተነገረ ሀሳብ ያዝ ሊያደርጋችሁ ይገባል። ይሄ serious ነው ማለት ነው። ብዙ ጊዜ የምንለው ነገር አለ አይደል? እግዚአብሔር ያከበደውን እናክብድ፣ እግዚአብሔር ያቀለለውን እናቅል። አንዳንዴ እኮ በራሳችን አስተሳሰብ ነው ነገሮችን value የምንሰጣቸው፣ ከባድም ቀላልም የምናደርጋቸው። ትክክል አለ። አማኝ እስከሆነ ድረስ እግዚአብሔር ያከበደውን ነው ማክበድ ያለብን። እግዚአብሔር ቅልል ካደረገው እኛም ማቅለል ነው ያለብን። እኛ እኮ የምንወደው ቢሆን እግዚአብሔር ካቃለለው ማቃለል አለብን። ኢየሱስ ይባረክ። ስለዚህ ደቀ መዛሙርት የገረመኝ የጠየቁት ጥያቄ ነው። በጣም ይገርማችኋል። ከደቀ መዛሙርት የማይጠበቅ አንድ ጌታ መቼም ጌታ ስለሆነ ነው እንጂ ደቀ መዛሙርት ሌላ እንዳው ዝም ብሎ በዓለም የተማረ ሰው ምናምን ቢሆን በሙሉ ያባርራቸው ነበር። ለምን እንደው ታውቃለህ? ዓላማውን ስተውበታል። ገባቸው? እስከ 3 ዓመት ተኩል ጌታን ተከትሎ እንዴ መጽሐፍ ቅዱስ ትምህርት ቤት ሐዋርያት አልገቡም ምናምን ይላሉ አንዳንድ ሰዎች። ግን ያው ከዋናው ነው የተማሩ 3 ዓመት ተኩል ቴዎሎጂ። እነሱ ደግሞ 3 ዓመት ተኩል ብቻ መሆኑ ሳይሆን ያው በተግባርም እዛው ጋር እያሳያቸው በ theory ም እዛው ጋር እየነገራቸው ታውቃለህ። ከዋናው ነው የተማሩት። ስለዚህ እነሱ አልተማሩም አይባልም። እና እስቲ ይሄን ሁሉ ተምረው ምኑ ከባድ እንደሆነ በእግዚአብሔር መንግስት ውስጥ የትኛው ቀላል እንደሆነ አይቶ ከሞት ተነስቶ እንኳ ሲመጣ አሁን ጌታ እንግዲህ አስቡ፣ mission ኑ ሊሰጣቸው ቀጣዩን ነገር ትቀጥሉታላችሁ፣ እኔ ልሄድ ነው ሊላቸው፣ ከእንግዲህ በኋላ accountable ናችሁ ሊላቸው፣ ነገር ሁሉ ጨርሶ ጠጋ ሲላቸው ለእስራኤል መንግስትን የምትመልሰው መቼ ነው? ምን እንዳሉት ታውቃላችሁ? በሌላ ነገር አንተ የእስራኤል ንጉስ ነህ፣ መቼ ነው ንጉስ ሆነ? እኛ ጠቅላይ ሚኒስትር፣ መከላከያ ሚኒስትር ምናምን። እግዚአብሔር ያሳይ። ምድር የመሬት ወሬ ነው የሚያወሩት። አየህ፣ ጌታ ስለ ሰማይ ያወራል። እነሱ እኔ እንግዲህ ምናልባትም ያው አንዳንድ ነገር ሁሉ ነገር አይጻፍም መቼም እነ ጴጥሮስ የሚያወሩት አንዳንዱ የተጻፈውም ራሱ ግራ የሚያጋባ ነው። ሁሉ ሊጻፍ አይችልም። ግን ስታዩዋቸው ጭቅጭቅ አለ። በቃ እኔ ነኝ ቅድሚያ የሚሉት እኮ ምን ማለት ነው ታውቃለህ? እኔ ነኝ እኔ ነኝ የሚላሉ አለ። ብዙ ጊዜ እንደዛ ጠንተናል። ሉቃስ ራሱ ስናጠና ሁለቴ እንደዛ እኔ ነኝ እኔ ነኝ እያሉ ከደጅ ተከራክረው ጌታ ጋር ሲመጡ ሰላማዊ ሰው መስለው ይመጣል። ጌታ ደግሞ ያይና ያው ያውቅ የለ ደጅ የተነጋገሩትን ትንሽ ልጅ ያመጣና ከእናንተ ትልቅ ሊሆን የሚወድ እንደዚህ ትንሽ ልጅ ይሁን ይላቸው። አይ ክርስትና፣ እንደ ክርስትና ሰው ልክ የሚያስገባ ነገር የለም። እንዴት እኮ እንደምወድ ለምን ታውቃለህ? በቃ አካሄዱ ሳይሆን በእርግጥ የእግዚአብሔር እምነት እንደሆነ ይገባኛል። ኢየሱስ ጌታ ነው። ይኸውልህ ልክ ሰውየው እኔ ነኝ ብሎ እኔ ነኝ የሰው ከባዱ ፈተናው እኔነት ነው። ታውቃላችሁ፣ እኔነት ነው። ያን እኔ ነኝ እኔ ነኝ እኔ ነኝ ብለው ሲመጡ ልክ ያስገባቸው ምንድን ነው? ትልቅ ልትሆን ከፈለግ ትንሹ በክርስትና ውስጥ ወደ ፎቅ ለመውጣት አሉ ደረጃ ወደ ላይ ሳይሆን ወደ ታች ነው የሚባለው። ገባ? ወደ ታች አንድ step ስትወርድ በመንፈሳዊ ዓለም ወደ ላይ ወጥተሃል ነው የሚባለው። እና ካልወረድክ humble ካልሆንክ አንድ ምስጢር ልንገራችሁ፣ እግዚአብሔር በይሉኝታ አይሰራም። እስቲ አሜን በሉ። ኦ እስከ ዛሬ ድረስ ስንት ዓመት ሙሉ ተከትለኝ እንደው ሮጣ ሮጣ ምን ላድርግ አይልም። ይሄን ነገር አይልም። ምን ነው መሰለህ የሚለው? ይኸው እስቲ ዛሬ ነው የሚባለው። ይኸው ሲታይ እንደ ትላንቱ። አንዳንድ ሰው ዓመታት ያስቆጥራል እንጂ እንደ ትላንቱ ነው። እንደዛ አትሁኑ። ይኸውላችሁ አንድ መንፈሳዊ አብረን የምናገለግል ጓደኛችን ነበር እና ትንሽ ኃይለኝነት አለበት። የሆነ ነገር እንትን ካለ ብልሽት ሸት ነው የሚያደርገው። ልጁ ግን ያለው ጸጋ እንዴት ቆንጆ ጸጋ እንዳለው ልነግራችሁ አልችልም። ጥሩ ነገር አለ። በዝማሬ በሁሉ ነገር ብቻ ጥሩ ነገር ያለው ልጅ ነው። ግን ይሄ ነገር ሲይዘው አያለሁ። በቃ የሆነ አንዳንድ ችግሮቹ ወደፊት እንዳይራመድ ሲጎትቱት አያለሁ። እና ቁጭ አድርጌ ይሄ ነገር ጥሩ አይደለም እንደዚህ ነው እሺ ይላል። በማግስቱ ብልሽት ሽት ያደርገዋል። እና ለረጅም ጊዜ ጊዜ ወሰደበት ማለት ነው። መውጣት ከሚገባው ጊዜ በቃ ሲዘገይ እዛው ጋር ሲረጋግጥ አየዋለሁ። እና አዝናለሁ። ለምን መሰላችሁ? አንዳንዴ ትንሽ ነገር ትንሽ ዞር ማድረግ ስንችል ነገራችንን በሙሉ ሙሉ ለሙሉ ይዞ የቆመ ነገር አለ። ገባ? ትንሽ ነው እኮ፣ ያችን ነገር ብትስተካከል ፈትለክ ብለን እግዚአብሔር ወዳየው ክብር ውስጥ መግባት እንችላለን። ግን ያችን የተበላሸችውን ላለማስተካከል ስንታገል የታየልን ፕሮግራም ይቀራል። አንድ ጊዜ ከናዝሬት ይሁን ብቻ ከነበርኩበት ቦታ ወደ ድሬዳዋ እየሄድኩኝ ነው። ካቻማል የሚሉት አውቶቡስ ገና እንደመጣ ነበር ያኔ። እና እየሄድን መኪናው ቆመ፣ ተበላሸ፣ ውረዱ ተባለ። አዲስ መኪና። Okay፣ እኛ ደግሞ እሱን እንደው በወረት ነው የወጣንበት። ምክንያቱም እንደ ሌሎች መኪና አለ ፈጣን ነው አይነቀንቅም ምናምን ተብሎ ነው። ያኔ ደግሞ አስፋልቱም ገና አልገባም። ከዛ ወረድን። ምንድን ነው ለመሆኑ ችግሩ ብዬ ረዳቱን ሄጄ ስጠይቀው አንድ ትንሽዬ ጎሚኒ ያሳየኝና እችን ታያታለህ አለኝ። አዎ፣ እሷ ተቆረጠች እና ስለው እቺን የምትመስል ጎሚኒ እስቲ ካላችሁ ጣታችሁ ላይ እንደ ቀለበት ያሰራችሁን ካላችሁ ተብሎ ሁሉ ጠየቁ ሰው። እና ታዲያ እዛ ድሬዳዋ ስንደርስ አይሆንም ስለው እዛስ እንዴት እንደርሳለን? እሷ ከሌለች አይሄድም መኪናው። እንዴ! ከዛ ምን ገባኝ፣ በጎሚኒ ይሄን የሚያህል መኪና ቆመ። ገባ? ጣት ላይ በምትደረግ ጎሚኒ መኪናው ሞተሩ የወረደ ያክል ቀጥ እኩል ነው። በቃ ሞተሩ ወረደ፣ ጎሚኒው እኩል። ሚስጥር ምን እንደገባኝ ታውቃለህ? አንዳንድ ሰው ያቆመው በህይወት ትንሽ ነገር ነው። እሱን ዋጋ ይኸው ከምንከፍለው ከምንገባው ጾም ጸሎት ለእግዚአብሔር ነገር ካለን ዋጋ ጋር ሲነጻጸር ትንሽዬ የሆነችዋ ነገር stuck አደረጋለች። እነግራችኋለሁ፣ ጨካኝ መሆን ያስፈልጋል። ለእግዚአብሔር ነገር ከጨከን ወደፊት ያሻግረናል። ለምን? የሰራዊት ጌታ እግዚአብሔር የሚሰራው በዓላማ ነው። በይሉኝታ አይሰራ፣ ማንንም ፈርቶ አያውቅም። ገባህ? አሁን እኮ የሆነ ሰው የሆነ መስሪያ ቤት ኃላፊ እንደው አስቸጋሪ ናት፣ ግን ምን ላድርግ በቃ ስንት ዓመት እንደዚህ ደፋ ቀና እያለች በቃ አሳልፋት የእንትኑ ምክትል አድርጋት ወይ ምናምን ብሎ እንደ አለ አይደለ ከፍ ሊያደርጋት ይችላል በስራ እድል። እግዚአብሔር እንደዚህ አይልም። አንደኛ አይፈራም፣ ሁለተኛ ይሉኝታ ይዞ በፕሮግራም ውስጥ እስክትገባ ድረስ ትጠበቃለህ። እስቲ ይኸው ዛሬ የሚባላል ሲታይ አሁንም በቃ እንደገና ትምህርት ነው የሚሰጠህ። ለዛው የሚቆነጥጥህ የሚያስተካክልህ በቃልም እየተሰጠህ እዛው እንደዛ እንዳይሆን እግዚአብሔር ይርዳል። እና ደቀ መዛሙርቶች እዚህ ጋር የጠየቁት ጥያቄ በጣም ትክክል አለ። አየህ፣ በሮም ቅኝ ግዛት ስር ነች እስራኤልና መቼ ነው ነፃ አውጥታት ንጉሥ ኢየሱስ ቁጭ ብሎ ሌሎች ሚኒስትሮች ተደርድረው፣ ምክንያቱም ያውቁታል። እሱ ንጉሥ ከሆነ ምን ጥያቄ ያለው? እነሱ ናቸው ሚኒስትር የሚሆኑት። ሌላ ሰው ከየት ያመጣል? 3 ዓመት ተኩል ሙሉ ሲያሰለጥናቸው። ከዛ ጌታ እንዲህ አላቸው፣ አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ምንድን ነው የመለሰላቸው መሰለህ? ይሄ አሁን የኛ ዋና issue አይደለም፣ ወይም የኛ መነጋገሪያ ነጥብ አይደለም። እኔ political ዓላማ የለኝም። ቆርጣችሁ እወቁት። ንጉሥ ነኝ የተባለው ስለ ሰማይ ነው። ምድራዊ ንጉሥ ልሆን እዚህ ጋር ወታደር መስርቼ ልኖር አይደለም። እና ስለው መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። ሃሌሉያ። ወንጌል ማለት ይሄ ነው። የሐዋርያት ሥራ ዋና ጥቅስ የሚባለው ይሄ ነው። ዮሐንስ ማነው? ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ያለው ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ የሚለው ነው የሐዋርያት ሥራ ዋና ጥቅስ ተብሎ የሚታወቀው። እሺ፣ በዚህ ውስጥ አንዳንድ ነገሮች የሚነግረን ነገር አለ ይሄ ጥቅስ። አንደኛ ወንጌል international፣ አሜን በሉ። የትኛውንም ነገድ፣ የትኛውንም ቋንቋ፣ የትኛውንም ባህል፣ የትኛውንም የቆዳ ቀለም የትኛውንም የኑሮ ደረጃ፣ የተማረ ያልተማረ፣ ገባችሁ? ትንሽ ትልቅ፣ ባለስልጣን ተራ ሰው፣ ሀብታም ድሃ፣ የትኛውንም ጥሩ፣ የትኛውንም የህብረተሰብ ክፍል ይነካል። የት ሀገር የሚኖር ካላችሁ ከኢየሩሳሌም ጀምሮ እስከ ምድር ዳር ድረስ ይነካል። ወንጌል የማይፈልገው ሰው የለም። ምሁር ቢሆን ይፈልገዋል፣ ያልተማረ ቢሆን። እና mission ኑ ሲሰጣቸው ይሄ ነው አላቸው። International mission ነው። ይህንን እኔ ልመሰክርለት አልችልም ወይም አይገባም የምትሉት ሰው የለም ነው የሚለው። ከዚህ ጋር ተያይዞ ግን ብዙ ጊዜ የምናነሳው ምስክሮቼ ትሆናላችሁ የሚለው ነው። ምስክሮች፣ የአማኝ ስራ ምስክርነት ነው። አሜን በሉ። የምስክርነት ጓድ ይቋቋምና አንዳንድ ቦታ በኋላ ስራቸው የክርክር ጓድ ይሆናል። ወጥተው ገጥሟቸዋል እንደዚያ የጠብ እና የጠበቃ ህብረት ይሆናል። ይህንን የገጠመኝ ከዚህ በፊት አውርቻቸዋለሁ። ምስክርነት ጓድ መቋቋም በጣም ደስ የሚል ነው፣ ደግሞ አስፈላጊ ነው ብዬ አምናለሁ። ግን ምን ሆነ፣ አንድ ጊዜ ገና በፊት ነው፣ እኛም ገና ወደ አገልግሎት እንደመጣን ነው፣ የምስክርነት ጓድ ብለን የተወሰኑ ሰው ስናቋቁም አንድ አዲስ ልጅ ገና እኮ ጥምቀቱም አልደረቀም መጥቶ እኔ ምስክርነት ውስጥ መግባት አለብኝ አለ። በቃ ህይወቱ ተቀጣጥሎ ልጁ። No, no, no፣ ምስክርነት ትንሽ እንትን አለው። ምክንያቱም ወደ ሌላ ግዛት ሄደህ ውጊያ ነው እና ነፍስ ልታመጣ ነው፣ ገባህ አይደል? ልትማረክ ነው የምትሄደው፣ ወታደርነት ነው እና ተው ስንለው no እኔ እሄዳለሁ፣ በቃ ምን ችግር አለ ልሂድ አለ። የእኛም ጓደኞች አለ ልጅ ይሂድ በቃ ተብሎ እንደ አጋጣሚ ደግሞ ሁለት ሁለት ሲላክ እሱ ለካ ብዙም ካልበረታው ልጅ ጋር ገጠመው፣ አብረው ሄዱ። ከስንት ሰዓት በኋላ ተደወለ። ምንድን ስንል ፖሊስ ጣቢያ ነው ያለው በአስቸኳይ። ፖሊስ ጣቢያ? አዎ። እንዲህ በቃ እኛም ሄድን። ምክንያቱም መመስከር አይቻልም እንዴ? እንዴት መታቸው ነው ምናምን ብለን አላለ ፎከር ብለን ሄድን። የቤተክርስቲያን ሽማግሌዎች አሉ፣ እኔም አገልጋይ ነኝ። ሄድን። ጤና ይስጥልን፣ ጤና ምንድን ነው አሉ። አይ እዚህ ሰው ታስሮብናል አሉ። ለምን? ወንጌል ሲመሰክር። አይ እዚህ በወንጌል ምስክርነት የታሰረ ሰው የለም አለ። የተደባደበ ሰው ግን የታሰረ አለ። በድብድብ የታሰረ ሰው ነው እንጂ በወንጌል ምስክርነት። ከዛ ቀስ ብለን ስናጣራ ያኛው ልጅ ለካ ሊከራከረው አንድ ሁለት ሲሞክረው በጥፊ ተነስቶ ደብድቦ ገባ አይደለ? ትንሽ በቃል ካልቻልክ ብሎ በእጁ ገብቶ ምንም የሆነ እግዚአብሔራዊ የሆነውን ነገር ጠበቅ ካለ ገባ መጎተት ካልቻልክ ገባ። አንዳንድ ሰው ሰባት ጥቅስ ይዞ ይሄዳል አሉ። ሰባተኛው ሲያልቅበት በህይወት መበርታት ያስፈልጋል። ይብን ለመመስከር እኮ በእርግጥ አሁን የምናየው ነገር አለ። ቅድም እንዳልኳችሁ ምስክሮች ትሆናላችሁ። ይሄ የፍርድ ቤት ቋንቋ ነው። ምስክር የሚለው ፍርድ ቤት ተከሳሽ አለ። የተከሳሽ ብዙ ጊዜ ያው ሳጥን ውስጥ ነው የሚቆመው። ከሳሽ አለ፣ ጠበቃ አለ፣ እንደገና ሶስቱ ዳኞች አሉ። የመሀል ዳኛ የሚባል፣ የግራ የቀኝ ዳኛ የሚባል አለ፣ አቃቤ ሕግ የሚባል ደግሞ አለ። እነኚህ ናቸው ፍርድ ቤት ውስጥ ያሉ። ከዛ ግን ዳኛው ተከሳሽ እከሌ ይላል፣ አቤት ጌታዬ ይላል። ምስክሮችን ይዘህ ቀርበሃል ይባላል። አዎ፣ እሺ ጥራ ይባላል። ምስክር ይቆማል። ምን አይተሃል? ምን ሰምተሃል? ምን ሲደረግ አንተ የት ነበርክ ነው የሚጠየቀው። ገባችሁ? ከዳኛው ጋር ክርክር ተገጠመ። ምስክር መሆኑን ትቶ ጠበቃ ሆኗል ማለት ነው። ገባህ አይደል? አሁን መስክር ነው። የምስክርነት ምንድን ነው? ያየኸውን ነው። ሲጣሉ ንግግራቸውን አይቻለሁ፣ ደመቅ እያለ ደመቅ እያለ ከዛ በኋላ አንደኛው አንስቶ ሲከሰክሰው ወይ ሲመታው አየሁ ስትል እሺ እለፍ ነው የምትባለው። እንዴ ሲከሰክሰው አየህ? አይ አትባልም። አየሁ ነው አለ። ያየኸው ነገር አያጣላም። የሰማኸው ነገር አያጣላም። ሰማሁ፣ ሲሰድበው ሰምቻለሁ ካልክ እንዴት ሲሰድበው ትላለህ አይልህም ዳኛው። የሰማኸውን ነው እሺ ነው የምትባለው። የብዙዎቻችን ችግር ሄደን የሆነልንን አይደለም የምንናገረው፣ ወይም ጌታ ያደረገውን አይደለም የምንናገረው። ትንሽ ቆይተን እኛ ነን ጠበቃ ሆነን ለጌታ እንዴት እንዲህ ትላለህ እንዴት ብለን ጥቅሱን ምኑንም ይዘን ደም ስራችን በዚህ ተከታትሎ መጽሐፍ ቅዱስ የሚለው ኢየሱስ ለአንተ ጠበቃ ነው ነው የሚለው እንጂ አንተ የሱ ጠበቃ ነህ አይልም። ሰማይና ምድርን በቃሉ ያጸና ይሄ universe ን የሰራ አምላክ ያንተ ጥብቅና የሚፈልግ ይመስልሃል? አትቀልድ። አይፈልግም።
መስክርን ያለ ምንድን ነው ሄደህ የምትመሰክረው መሰለህ? ይኸውልህ በጣም ደካማ አስቸጋሪ ሰው ነበር። የተበላሸ ህይወት የነበረኝ ቀየረኝ። ለምን ቀየረ ብሎ ይጣላል? ይጣላል። እስቲ አስበው፣ ቀየረኝ ስትል እንዴት ቀየረኝ ብለህ ትላለህ ይልሃል። መስክር ነው የተባልከው ያየኸውን ነው። ከዛ በህይወት አደገኛ አደገኛ ሱሶች ነበሩ፣ ቆረጠልኝ ስትል እንዴት ቆረጠልኝ ብሎ ይጣላል? አይጣላህም። ምስክርነት አያጣላም። ታውቃላችሁ አይደል? እና አሁን የብዙዎቻችን ግን ክርክር ነው። እንዲህ ይላል፣ እንዲህ ይላል፣ እንደዚህ ተብሎ እዛ ውስጥ አያስፈልግም። አንተ ይኸውልህ እኔ የሆነልኝ ነው ብለህ በትህትና እንዲህ ተደረገልኝ፣ መጽሐፍ ቅዱስ ደግሞ እንዲህ ይላል፣ እውነትም በእኔ ህይወት ደግሞ ሲሰራ አየሁት ብለህ መመስከር። የተጠሩት ለዚህ ነው። ይህም point ከሳትክ ሁሉ ጊዜ እግዚአብሔርን አታከብርም፣ ከሰውም ጋር ያለ relation ታበላሻለህ። አንዳንዴ የምናደርጋቸው ነገሮች እግዚአብሔርን አለማክበራቸው አንድ ነገር ነው። ሌላው ግን ከሰዎች ጋር ያለን ነገር አበላሽቶ እኛ ለጌታ ብለን ነው ብለን ስናይ በእግዚአብሔር ዓይን ሲታይ በእግዚአብሔር ዘንድ በሰውም ዘንድ ተቀባይነት የሌለው ነገር የምናደርግበት ጊዜ ብዙ ነው። አንዴ እኔ በግሌ ገጠመኝ ልንገራችሁ። ገና ትኩስ ያው መንፈሳዊ ነገር ትኩስ ስትሆኑ የሆነ የመቀጣጠል ነገር አለ አይደል? እና የተወሰነ ጥቅስ ሳቅ ምናምን አንዳንድ ቃሎች ምናምን ሳቅ ያወቅኩ መሰለኝ። በጣም እንደዚህ ገጥሟችሁ ያውቃል? እና በጣም ማቅ መሰለኝ። ጥቅስ ያው አዲስ ኪዳን ምናምን በኪሴ ይዤ ነው የምዞረው፣ አሰላስላለሁ። ከዛ አገልጋዮችን ግራ ማጋባት ጀመርኩ። ግራ ማጋባው በምንድን ነው? ዝም ብዬ በቃ ባልሆነ በሆነው ምናምን። ከዛ እነሱ ደግሞ matured ኦች ናቸው፣ ከኔ የበሰሉ ስለሆኑ ትንሽ ዝም ይሉኛል ምናምን፣ እንድረጋጋ ያደርጉኛል። እና አስቸገሩ። የቤተክርስቲያን ሽማግሌዎችም ነበሩ። በኋላ አንድ ቀን ብቻ በሆነ አጋጣሚ ከዛ ቦታ ዞር እንድል አደረጉኝ በሆነ እና በጣም አዘንኩኝ። ለምን እንደዚህ ያደረጉ ብዬ ተደፍቼ ጌታ ሆይ፣ እኔ ግን በቅንነት ነው አላርም ማረገው፣ ግን ያው በቅንነትም አበላሸ በትክክልም አበላሸ አበላሸ ነው ውጤቱ። በኋላ ጌታ ምን አለኝ? ልጄ አለኝ፣ ለምን ዝም አትልም አለኝ። ለካ እቺ ያልኩኝ እኔ ስጋጭለት ጌታ ደስ የሚለው መስሎኛል። ለካ ስትጋጭለት ጌታም ደስ አይለው፣ ሰዎችንም አታስደስትም። በኋላ ከዛ ስመለስ ከሄድኩበት ቦታ ሌላ ሰው ሆኜ መጣሁ። ሲያናግሩኝም እንኳን በግድ የማልናገር ሰው ሆንኩ። ፈሪ ሆንኩ። አላ ከእግዚአብሔር ነገር አንጻር ማለት ነው። ለካ ከዛ በኋላ በቤተ ክርስቲያን ውስጥ አንድ ነገር ለማይደረግ ሲባል ለኢያሱ ይሉ ጀመረ። አገልጋዮቹ ሽማግሌዎቹ ኢያሱ ይሂድ ይላል። ትምህርት ሲባል እሱ ይሂድ። የሆነ ነገር እንደዚህ ከተማ ላይ አንድ ከተማ ላይ church እንዲመሰረት ተፈልጓል ማይሄድ ሲባል ኢያሱ ይላል። ወይኔ ያልኩ ለካ በገዛ እጄ ከጌታም ጋር ያለውን አበላሽቼ ሰዎቹም እንዳይቀበሉኝ። አይ በትክክል የክርስቶስን ሕይወት ከኖርክ እግዚአብሔርን የሚፈሩ ሰዎች ይቀበሉሃል። እስቲ አሜን በል። ኢየሱስ ጌታ ነው። እግዚአብሔርን የሚፈሩ ሰዎች አይጣሉም። ሁሉም ሰው አይጣላም ማለት ነው። ኢየሱስንም ተጣልተውታል። ግን እግዚአብሔርን የሚፈሩ በትክክለኛ ጎዳና ያሉ ሰዎች ግን ይወዱሃል። ምስክሮቼ ትሆናላችሁ። እዚህ ጋር ስለ መንፈስ ቅዱስ አንዳንድ ነገር ልናገር። ስለ መንፈስ ቅዱስ ኃይል የተነገረው በይሁዳ፣ በሰማርያ፣ በኢየሩሳሌም እስከ ምድር ዳር ምስክሮቼ ትሆናላችሁ አላቸው አይደል? መንፈስ ቅዱስ በእናንተ ላይ። የሚገርማችሁ መንፈስ ቅዱስ ልክ ሲመጣ ኃይል ታገኛላችሁ ነው። የሰዎች ማንነት ይቀየራል። አይ በፊት እንደነበርኩ የቂስን ልጅ ሳኦልን ምን አገኘው አሉ አይደል? መንፈስ ሲወርድበት እኮ ነው ተቀየረ፣ እንደ ሌላ ሰው ሆነ። እና በሕይወታችሁ የእግዚአብሔር መንፈስ ሲገባ ይመራችኋል፣ ያጽናናችኋል፣ ያስተምራችኋል። ሃሌሉያ። የማትችሉትን ነገር እንድትችሉት ያደርጋል። Even ኢየሱስ ያስተማረው ያስታውሳችኋል። በግምት አትኖሩ፣ በግምት አትናገሩ። መንፈስ ስላላችሁ ይመራችኋል። በዚህ ጋር ስትሄድ no ተመለስ ይላል። ይሄን ልታረግ ስትል ተው ይላል። ለምን? የመንፈስ ቅዱስ ኃይል በሕይወትህ አለ። ወገኖቼ ታላላቅ ብርቱ ነኝ የሚል ነገር መንፈስ ቅዱስ ከእናንተ ጋር ከሆነ በፊታችሁ አይቆምም። ችግር፣ በሽታ፣ አቅም ያላቸው የሰይጣን ንብረቶች ሁሉ ተራራ ቢያክሉ ሜዳ ይሆናል። ይህ መጽሐፍ ቅዱስ እንደዛ ነው። ዘካርያስ ምዕራፍ 4 ቁጥር 6 የሚለው ዘሩባቤልን በመንፈሴ ነው እንጂ በኃይልና በብርታት አይደለም ይላል እግዚአብሔር። አንተ ተራራ ምንድነህ አለው ዝቅ ብሎ። በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ያለው በመንፈስ ነው። ስለዚህ የትኛውንም ችግር ከመንፈስ ቅዱስ ጋር ከሆን ድል እናደርገዋለን። እግዚአብሔር አምላክ የተመሰገነ ይሁን።
ወገኖቼ ጌታ ይባረክ። ለዛሬ ያለን ይሄ ነበረ። እግዚአብሔር ይርዳን። እንጸልያለን።